ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። የሀገሬ ልጆች እንዴት ናችሁ? ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe ያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ነባር ቤተሰቦችም ሁሌም ቪዲዮ like፣ share ያደረጋችሁ ስለምታበረታቱኝ ከልብ ከልብ አመሰግናለሁ። አሁንም ቪዲዮውን እስከ መጨረሻ ድረስ ተከታተሉት። አስተያየትም ጥያቄም ካለ comment ላይ ጻፉልኝ። ዛሬ ደግሞ ይዤላችሁ የመጣሁት ለፊታችን ጥራት አንደኛና የተመሰከረለት የሩዝና የተልባ ሳሙና አሰራር ነው። ትወዱታላችሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። በጣም በጣም እኔ ለፊቴ በጣም ፈጣን ለውጥ ነው ያሳየኝ። ስታቋርጡት ደግሞ በነገራችን ላይ ፊታችን የሆነ ልውጥ ነው የሚለውና ከጀመራችሁ አታቋርጡት። አሁን ወደ አሰራር እንሄዳለን። ቪዲዮን በመጀመሪያ like በማድረግ ጀምሩ። እዚህ ጋር ተልባና ሩዜን አዘጋጅቻለሁኝ። እኔ በትንሹ ነው የምሰራው ለራሴ ያህል ብቻ ማለት ነው። ቢያንስ ለ2 ለ3 ሳምንት የሚሆን ከሰራው ከዚያ ደግሞ ቀስ እያልኩ እየደገምኩ ሰራዋለሁ እንጂ አላቆየውም። እና እዚህ ጋር ይኸው እንደምታዩት ሩዝና ተልባ አዘጋጅቻለሁ አለኝ። በቂ ያህል ነው የምወስደው። እኔ በትንሹ ነው የምሰራው ለማሳየት ያህል ነው እንጂ ያመጣሁት። ሁለት ሁለት ማንኪያ ብቻ ነው የምጠቀመው። ቤተሰብ ብዛት ካላችሁ፣ የሚጠቀም ጓደኛ ካላችሁ መጠኑን ጨምራችሁ መስራት ትችላላችሁ። እኔ ለራሴ ብቻ ነበር የሰራሁትና እዚህ ጋር 2 ማንኪያ ሩዝ እና 2 ማንኪያ ተልባ እወስዳለሁ ማለት ነው። በጣም አሪፍ ነው፣ ምርጥ ነው፣ ሞክሩት። በነገራችን ላይ ግን ጀምረን ስናቋርጠው ደግሞ ፊታችን የሆነ ቅይር ነው የሚለው እና ከጀመራችሁ አታቋርጡት። ለፊታችን ሳሙና ተስማሚ ሳሙና መምረጥ ምን ማለት የለብንም። ተልባ አሪፍ ነው፣ ማንም ሰው የሚያውቀው ለፊት። እዚህ ጋር ሁለት የሾርባ ማንኪያ ሩዝ ወስጃለሁ። እንደምታዩት ይታያል ብዬ ተስፋ አድርጋለሁ። ይታያል። አዎ። ከዚያ ደግሞ 2 የሾርባ ማንኪያ ተልባ እኩል በኩል ነው የወሰድኩት። ያው ሩዙ በተለይ እንትን ስላለው መታጠብ አለበት። የሆነ ቡላ ነገር አለው። በደንብ ማጠብ አለብን ለፊታችን እስከሆነ ድረስ ማለት ነው። ተልባውንም ሩዙንም እኔ አንድ ጋር አድርጌ በደንብ ነው ያጠብኩት። ራሱ ውሃው ራሱ እንትን አለው ከለሩ ልውጥ ሲል ይለያችኋል። በደንብ እሽት አድርጋችሁ ጠቡት። ፊታችን ምንም ነገር የመቻል አቅም የለውም። የፊታችን ቆዳ ስስ ነው። ስለዚህ ማንኛውም ነገር ስንጠቀም ተጠንቅቀን መሆን አለበት። ማታ ሰዓት ነበር የሰራሁትና ካሜራው ትንሽ ጨለም ያለ ነው ቤቱ። ስለዚህ በደንብ እናጥበዋለን። 2-3 ጊዜ መላልሼ ነው ያጠብኩት ማለት ነው። ደጋግማችሁ እጠቡት። ይቅርታ ደግሞ ድምጼ ትንሽ እንትን ካለ እንደ ጉንፋን ነገር ይዞ ነው። እዚህ ጋር ውሃውን እናጠነፍፍና ድጋሚ ሌላ ውሃ ቀይረን እናጥበዋለን። ድምፅሽ ምን ነው ምግብ አልበላሽም እንዴ እንዳትለኝ፣ ድክም ሆነ ያለኝ። አሁንም ሌላ ውሃ ቀይረን እናጥበዋለን። ሶስቴ ነው አራት ጊዜ ነው ያጠብኩት፣ ግን ለእናንተ ሁለት ጊዜ ብቻ ነው ያሳየሁት። ከዚያ ከካሜራ ጀርባ ደግሞ አጥቤዋለሁ። ግድ ነው መታጠብ። እዚህ ጋር እንትን የውሃ ሙልት አለብኝ። ያው ከዚያ ከነ ሁሉም ማጥበቅ ሀጅ አጠብኩት ማለት ነው። አጥቤ ከጨረስኩ በኋላ ይኸው እንደምታዩት ውሃው ራሱ ጥራቱ ለየት ብሏል። በቂ ውሃዬን ጭምር አድርጌ ጥደዋለሁ ማለት ነው። እሳት ላይ ጥድና ለ10 ወይም ለ15 ደቂቃ ያክል ጀሉ እስከሚወጣልን ወፈር እስከሚል ድረስ ተልባ ይኸው እንደምታዩት 10 15 ደቂቃ እንደ ጋዛችሁ ነው። እንትን ካደረጋችሁት በኋላ እኔ እዚህ ጋር መጀመሪያ እንትን ሳጠል እንትን አለብኝ ማለት ነው። ተልባው ሾልኮ ሄደብኝና እንደገና ደግሜ ነው መልሼ ያጠለልኩት። ይኸው እንደምታዩት ቀጣው ላይ ተልባ እንትን ማንም አልሄድም። ተልባው ነው ሲጀመር ቶሎ የሚሄደው። ሩዙ እንኳን ብዙም እንትን አይልም።
በነገራችን ላይ ተልባው ራሱ ፍሬው ትንሽ ትንሽ ቢኖር ጀሉ ላይ ምንም ችግር የለውም። ሩዙ አይኑር እንጂ ማለት ነው። እንደዚህ ሳሙናውን ስትሰሩት እዚህ ጋር ትንሽዬ ነው የወሰድኩት የሳሙና ፈቅፋቂ፣ የሚመቻችሁን አይነት ሳሙና፣ የሚመቸኝ ሳሙና አሳያችኋለሁ። ሽታ የለውም። ሽታ የሌለው ሳሙና ነው የወሰድኩት። እንደምታዩት ትንሽ ናት፣ ግን አራት ነው ምናምን ሳሙና ነው የሰራሁት በዚች ማለት ነው። ሳሙናውን አሳያችኋለሁ። ቆይ ምን ምን አይነት ሳሙና እንደሆነ እኔ የሚመቸኝን ማለት ነው። እናንተም ከተመቻችሁ ምናለ፣ ካልተመቻችሁ የሆነ ለፊታችን ትንሽ የሆነ ይመቸናል ብለን የምንለው ሳሙና በእንደዚህ አይነት መልኩ ስንሰራው ሩዙና ተልባው የበለጠ እንዲመቸና ለፊታችን ልስልስ ያለ እንዲሆን ያደርግልናል። እዚህ ጋር ይሄው አንብቡት ሳሙናው ምን እንደሚል በእንግሊዘኛ ማለት ነው። አንደኛው የእርሞን ነው። እርሞል የምንሉት አረቦች። መጨቆይ ትንሽ ቆይቼ ያሳያችኋለሁ። እዚህ ጋር አረፋ አለው በነገራችን ላይ። ሩዙን ግን አረፋውን በደንብ ነበር እንትን ያሁት ከላይ ስቀቅል ጄሉ ላይ ሩዙን ገፍፌ ጥየዋለሁ። ግን አረፋ ኮፍ ነገር ያለ አይመስልም። እኔ በማሽን መፍጨት ከቻላችሁ ፍጩት እናንተ። እኔ በማሽን አልፈጭም፣ በዚህ በመጥረብ አለ የለ በሱ ነው በደንብ የመታሁት። ስልኩን አስቀምጬ አይመችም። ያው አንድ ስልክ በአንድ እጃችሁ ስልክ ይዛችሁ በአንድ እጃችሁ እንትን አይመችም። ለእናንተ ለማሳየት ነው እንጂ እንደዚህ ያልኩት። እኔ ስልኩን አስቀምጬ በደንብ ነው የመታሁት። በደንብ ምቱት፣ ሳሙናው ሙሙት እንዲልላችሁ ማለት ነው። ሲጀመር እኔ የወሰድኩትን ሳሙና አይታችኋል። ትንሽዬ ነው የተጠቀምኩት። እዚህ ጋር እንደነዚህ አይነት ፕላስቲክ እቃዎች አሉኝ። ሌላም አሉ የፕላስቲክ freezer የሚገቡበት ለበረዶ የምንጠቀማቸው አሉ አይደለ? የ ثلج እንትኖች፣ እነሱም አይነት ካሏችሁ መጠቀም ትችላላችሁ። በእንደዚህም አይነት መስራት ትችላላችሁ፣ በሚመቻችሁ ባላችሁ። ይህን ደግሞ ፍጭት አድርጌ ለፀጉሬ የተጠቀምኩት ማለት ነው። ፈጭተን በማሽን ትንሽ ውሃ ጨምረን ፍጭት እናደርግና ጠለል አድርገን ተደፍቶ ነበርና ለፀጉሬ የተጠቀምኩት እኔ አላሳየኋችሁም። ያው ለሰዓት ሰዓት ለመቆጠብ ካልፈለጋችሁ መድፋትም ትችላላችሁ። እዚህ ጋር ይሄ ነው ሳሙና የተጠቀምኩት። ሁለቱም ነው፣ አንድ ጊዜ ይሄን አንድ ጊዜ ይሄን ነው የምጠቀመው እኔ። ሁለቱም ሽታ የለውም። ሽታ የሌላቸው ሳሙናዎች ለፊት ደህና ናቸውና ይኸው በዚህ መልኩ ይህንን የመሰለ ሳሙና ወጥቶልኛል። እንደምታዩት ይኸው የኛው ትንሽ ይቀረዋል። አንደኛዋ ናት በደንብ በስስ ስላደረኳት ድርቅ ያለችው ማለት ነው። እቺ ሳትኮን ይችኛዋ ሳሙና አያችኋት በጣም ድርቅ ብላለች። ከለሯ ራሱ ልውጥ ብሏል። እና በደንብ እስከሚደርቅ ጠብቁት። የኔ ያኛውም ደርቋል። ቪዲዮ ስሰራ ነበር እንጂ ትንሽ ቅር ያለው አሁን ድርቅ ብሏል። ይሄኛው እንደምታዩት ትንሽ እየነበረ የቀረኝና ግማሽ አድርጌ ነው የሰራሁት። አሪፍ ነው ለፊታችን ልስልስ ያደርግልናል ፊታችንን። እንደዚህ እየሰራችሁ ተጠቀሙ። እኔ ደግሞ ስታጠብ ላሳያችሁ እጄን እንዴት አረፋ እንደሚወጣው ከምር ትንሽ ናት ሳሙና እንዳያችኋት። እቺ ትንሽዬዋ ናት የያዝኳት፣ ድርቅ ያለችው ሳሙና ናት። እቺ በስሷ በትንሽዬ አድርጌ ስስ አድርጊያት ነበር። ድርቅ ነው ያለችው ቶሎ። ያንኛው በዛ ያለው አልደረቀም፣ ትንሽ ይቀረዋል። ቪዲዮ ከሰራሁ በኋላ አድርጌዋለሁኝ እኔ ማለት ነው። ትንሽ እነኚህ ሁለቶቹ አነሳ አነሳ ያሉት ደረቅ ደረቅ ብሎ መጠጥ መጠጥ ድርቅ ብለዋልና እነኛ ግን ይቀራቸዋል ሁለቱ። ያው አያችሁ በጣም ምርጥ ሳሙና ጠረን ምናምን ምንም ነገር የለውም። ሩዙም የሩዙም የለ የተልባውም የት እንደሌለ እኔ እንጃ። ሩዝ የራሱ ጠረን አለው አይደል? የለውም። ይህ እዚህ ጋር ፊቴን ራሱ ታጥቤ መጥቼ ከነ ውሃዬ በጣም ምርጥ ነው። ሞክሩት። አስተያየት ጥያቄ ካለ comment ላይ ጻፉልኝ። ቪዲዮንም like፣ share እያደረጋችሁ አበረታቱኝ። አይከፈልበትም። ፊታችሁ እንደዚህ ፏ ድምቅ ጥርት እንዲል ከፈለጋችሁ እንደዚህ አይነት ሳሙና እየሰራችሁ ተጠቀሙ። እኔ በጣም ተመችቶኛል። አስተያየት ጥያቄም ካለ ልክ እንደሁሌውም Comment ላይ አስቀምጡ፣ መልሳለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በቀጣይ በአዲስ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ወዳችኋለሁ፣ አከብራችኋለሁ። ሁሌም ከጎኔ ስለሆናችሁ ከልብ ከልብ አመሰግናለሁ። እንደኔ ከወደዳችሁት፣ ሳሙናው ከተመቻችሁ like በማድረግ አድናቆታችሁን ግለጹልኝ። በተረፈ bye፣ መልካም ቀን ለሁላችሁም።